የምነግራችሁ ስለ ጎራዴና እምነት ነው። ቃሉን የወሰድኩት ከአበባው አያሌው ነው። በቀደም ደብረ ብርሃን ላይ አንድ ፕሮግራም ነበረ። በአድዋ ዙሪያ የተሳሉ ስዕሎችን አበባው ያቀረበበት። እነዛ ሁሉ ስዕሎች በሁለት ነገር ይጠቃለሉ ነበር፣ ጎራዴና እምነት። ኢትዮጵያውያኑ ሰዓሊዎች ኢትዮጵያውያን በአድዋ ላይ በጣሊያን ላይ ያገኙትን ድል በስዕል ሲያስቀምጡት ትዕምርታዊ አድርገው የተጠቀሙት ጎራዴና እምነትን ነው። ቅድም ሰርጸ አዝማሪዎቹ አድዋን በተመለከተ የተናገሯቸውን ግጥሞች ሲተነትንልን ነበር። ምናልባት አግኝቶት ያላቀረበው ወይም ሳያገኘው የቀረ፣ በኋላ አፄ ምኒልክ ሲያርፉ አንድ ስሟን አሁን ላቀው ያልቻል አዝማሪ የተናገረችው ግጥም ከዚህ ከአበባው ጎራዴና እምነት ጋር አብሮ መሄድ ነው። ሐዘን በጣም ጎድቶኝ የምብከነክነው እናትና መልአክ ሞተ ብለውኝ ነው ብላለች። አፄ ምኒልክን ስትገልጻቸው ነው። እናትና መልአክ ሞተ ብለውኝ ነው። እምዬ ይባላሉ አፄ ምኒልክ። ብዙ ሰው እንዲያው እናትነታቸውን ወይም ሩህሩህነታቸውን ለመግለጽ የሚጠቀምበት ነው። እሷ አንድ ነገር ጨምራለች፣ መልአክ የሚል። መልአክ በግዕዙ አለቃ ነው፣ ታዛዥ ነው፣ ሰይፍ የሚመዝ ነው። አፄ ምኒልክን እናትና መልአክ ነው ያለቻቸው። ወደ አድዋ ሲጓዙ ያወጁትን አዋጅ ታስታውሱት ከሆነ ይሄ እናትነትና መልአክነት ወይም ጎራዴና እምነት ውስጡ ነበረበት። የሀገሬ ሰው፣ ሃይማኖትህን የሚያጠፋ ሀገርህን የሚወር ጠላት መጥቶብሃል። እስከ ዛሬ ድረስ አልበደልኩህም፣ አንተም አልበደልከኝም። ይሄ ብዙ ጊዜ የፖለቲካ መሪዎች ከሚናገሯቸው ዲስኩሮች በጣም የተለየ ነው። ሰውነት፣ አባትነት፣ መሪነት፣ ገዥነት ሳይሆን መሪነት የታየበት ቋንቋ ነው። ከዛ ቀጥለው ደግሞ ቅድም ዶክተር ዳኛቸው ያለውን አመልህን በጉያህ ስንቅህን ባህያ ይዘህ ተከተለኝ፣ የቻልክ ወረኢሉ ከተህ ጠብቀኝ፣ ያልቻልክ ሰው ደግሞ በሐዘንህ በጸሎትህ እርዳኝ። ይሄ ደግሞ እምነቱ ነው። ቀጥሎ ጎራዴውን ያመጡታል። ከዚህ ውጭ ወስልተህ የምትቀር ግን ማርያምን አልምርህም። ይሄ ጎራዴው ነው። ምኒልክ ሁለቱን ነው ይዘው የዘመቱት። ቅድምም ዶክተር እንዳለው እምነትና ጎራዴ ነው አድዋ ላይ የታየው። ከባድ ነው ውጊያው። በዚያ ጊዜ አብዛኛው የአፍሪካ ክፍል በነጮች የሀሳብም የቅኝም ግዛት ውስጥ በነበረበት ጊዜ አፍሪካውያንን ማሸነፍ እጅግ በጣም ቀላል ነው ተብሎ በሚታሰብበት ጊዜ አፄ ምኒልክን የመሰለ አሰባሳቢ መሪ ኢትዮጵያ ባታገኝ ኖሮ ለእኔ አድዋ ድል ይመጣ ነበር ብዬ ለማሰብ ትንሽ ይከብደኛል። ከአራቱም ማዕዘን የመጣ ሕዝብ እንዳሁኑ ፌስቡክ፣ ኢንተርኔት፣ ቴሌቪዥን ኖሮ የተዋወቀ ሕዝብ አይደለም። ዛሬ በየክልሉ ተቀምጠን መግባቢያ ቋንቋ ባጣንበት ሰዓት ከ200,000 በላይ ጦር ቅድም እንደተባለው በአድዋ ዙሪያ ሰፍሮ በምን ቋንቋ እንደተግባባ ሳስበው እገረማለሁ። ያግባባው ጎራዴና እምነት ይመስለኛል እንጂ በአማርኛ አይመስለኝም የተግባባው። ምክንያቱም ከኩርሙክ እስከ ቶጎ ጫሌ፣ ከሞያሌ እስከ መቀሌ እንዳሁኑ አማርኛ የስራ ቋንቋ ነው፣ የብሔራዊ ቋንቋ ነው ተብሎ ትምህርት የማይሰጥበት ዘመን ነው ያ ጊዜ። ከየገጠሩ የመጣ ህዝብ ነው። ያንን ያግባባው እምነትና ጎራዴ ነው። ወታደሮቹ ለወታደራዊው ነገር በልዩ ሁኔታ ነው የተዘጋጁት። በልዩ ሁኔታ አፄ ምኒልክ የቻሉትን ያህል መሳሪያ ባህላዊውንም ዘመናዊውንም ወታደሮቻቸውን ለማስታጠቅ ሞክረዋል። በዲፕሎማሲው በሕክምናው እንኳ ሳይቀር በደንብ ነው የተዘጋጁት። እንዲሁም ሞኝ አይደለም። በሌላ በኩል ደግሞ በእምነት ረገድ በደንብ ተዘጋጅተዋል። በዚያ ጊዜ ኢትዮጵያን ያዋጣት አራት እምነቶች ስለነበሯት ነው ብዬ አምናለሁ። አንድ፣ መሪውም ተመሪውም በፈጣሪው ላይ አምኗል። ለዚህ ነው ካህናቱ ታቦት ይዘው የዘመቱት። ሊቀ ጳጳሱ አልቀሩም፣ ካህናቱ አልቀሩም፣ መሪጌቶቹ አልቀሩም። ሁሉም እምነት አለኝ የሚለው በሙሉ ይዞ ሄዷል። ይሄ ጦርነት የፈጣሪ ጦርነት ነው ብሎ አምኗል። በነገራችን ላይ በኢትዮጵያ የጦርነት ወይም የውትድርና ታሪክ ክብረ ነገሥት ትልቅ ቦታ አለው። ብዙ ጊዜ የክብረ ነገሥት የሚያጠኑ ሰዎች ከዚህ ከንግሥተ ሳባ ጋር ጉዳይ ብቻ ያያይዙታል። እሱ ብቻ አይደለም የክብረ ነገሥት ዓላማው። ታሪክ ማስተላለፍ ብቻ አይደለም የክብረ ነገሥት ዓላማው። በነገራችን ላይ ክብረ ነገሥት ለእስራኤል የተሰጠውን ሁሉንም ቃል ኪዳን ወደ ኢትዮጵያ አምጥቶ ለኢትዮጵያ መዋጋት ጽድቅ ነው ብሎ ህዝቡ እንዲያምን ነው ያደረገው። ለኢትዮጵያ መዋጋት ውትድርና ብቻ አይደለም፣ ጽድቅ ነው። ቅድስት ሀገር ይቺ ናት። ታቦተ ጽዮን ያለው እዚህ ነው፣ ግማደ መስቀሉም ያለው እዚህ ነው። ስለዚህ ለዚች ሀገር ከመዋጋት በላይ ጽድቅ የለም የሚለውን ነው በኢትዮጵያ ሕሊና ውስጥ የጻፈው። ለዚህ ነው የክብረ ነገሥትን ትውፊት ከላይ ከሰሜን ኢትዮጵያ ጀምሮ እስከ ወላይታ ድረስ ታገኙታላችሁ፣ እስከ ታች ድረስ። ይሄ ነው ህዝቡን እንጂ ምንም ከዛ በኋላ መሬት ይሰጥሃል። በምኒልክ አዋጅ ውስጥ ምንም አይነት ሽልማት አናገኝም። ይሄንን ጦርነት አሸንፌ የመጣሁ እንደሆነ ሹመት፣ ሽልማት፣ ርስት እንዲህ ይሰጥሃለሁ የሚል ምንም ነገር የለም። ለምንም አይነት ቁሳዊ ሽልማት አይደለም የሚሄደው። ያንን እርስ በርሱ ይጣላ ይችላል ብለው ጣሊያኖች ያሰቡትን ህዝብ ወደ አንድነት ካመጡት ነገሮች አንዱ ህዝቡ በፈጣሪ ላይ የነበረው እምነት ነው። ይጾም የነበረ ህዝብ ነው። እምነቱን ይዞ የሄደ ህዝብ ነው። ሁለተኛ ህዝቡ በመሪዎቹ ላይ እምነት ነበር፣ በፈጣሪው ላይ ብቻ አይደለም። በጦር አለቆቹ ላይ እስከ ምኒልክ ድረስ እምነት ነበር። ለዚህ ነው ሸፍተው የነበሩት ሰዎች እንኳ በምኒልክ ላይ እምነት ማሳደር በመቻላቸው በመንገድ ላይ ከአፄ ምኒልክ ጦር ጋር እባክዎትን አገር ተወሯል የሚል ሰምተናል፣ እኛ ሽፍቶች ነን፣ ለጊዜው ሽፍትነታችን ይቅርና ከንጉሱ ጦር ጋር ገብተን እንድንዋጋ ፍቀዱልን ብለው የመጡት ምንም ሌላ ዋስትና ተሰጥቷቸው አይደለም፣ ማመን ስለቻሉ ነው። ህዝቡን ማመን ስለቻለ ነው። ከ1000 በላይ ኪሎ ሜትሮች ተከትሎ መጓዝ የቻለው መሪዎቹን ማመን ስለቻለ ነው። ህዝቡ መሪዎቹን ብቻ አይደለም ግን ያመነው፣ መሪዎቹ ህዝቡን ያምኑት ነበር። ኢትዮጵያ ውስጥ እነዚህ ሁለቱ ሲጎሉ ሀገራችን አሁን የደረሰችበት አይነት ቀውስ ውስጥ ይገባል። ህዝቡ መሪዎቹን ማመን፣ መሪዎቹ ደግሞ ህዝቡን ማመን ሲያቆሙ ማለት ነው። ሁለቱም እምነት ነበራቸው። አራተኛ፣ ህዝቡ እርስ በርሱ ይተማመን ነበር። አንዱ ሌላውን ያምን ነበር። ከዚያ በፊት በጦርነት ውስጥ የነበሩ ህዝቦች ነበሩ፣ መሪዎች ነበሩ። ከምኒልክ ጋር የተጣሉ፣ እርስ በርሳቸውም የተጣሉ ህዝቦች ነበሩ። ግን አንድ ሆነው የዘመቱት መተማመን በመቻላቸው ነው። መተማመን፣ አንዱ ሌላውን ማመን በመቻላቸው ነው። ይሄ እምነት ነበረ አድዋ የዘመተው። ዛሬም ይሄ አራቱ እምነት ነው የኢትዮጵያ መፍትሄው። ሁላችንም ፈጣሪያችንን ማመን አለብን። የምናምናቸው መሪዎች ሊኖሩን ይገባል። የሚያምኑን መሪዎችም ሊኖሩን ይገባል። እርስ በርሳችንም መተማመን አለብን። ባህላዊ ሽማግሌዎቻችን እንደሚነግሩን ጅብ በሌሊት ሲሄድ ፊትና ኋላ አይሄድም። ዘጠኝ ጅብ ቢኖር ጎን ለጎን ነው የሚሄደው። ለምንድን ነው ሲሉ አይተማመንም። አንዱ አንዱን ሊበላው እንደሚችል ስለሚፈራ ሁሉም ግራ ቀኙን ጠብቆ ዘጠኙም ተደርድሮ ነው የሚሄደው። አሁን እኛ እንዲህ ነው እየተደረደርን እየሄድን ያለ ነው። ይሄ ምንም አይነት ጠላት ድል አድርገን ኢትዮጵያ የምትባለውን ስልጡን ሀገር እንድንሰራ አይፈቅድልንም። መተማመን አለብን። መተማመን። እቴጌ ጣይቱ ውሃውን ለማስያዝ የላኳቸው ወታደሮች እኮ ሲልኩ ያሏቸው ምንድን ነው? ሂድ ተዋጋ፣ ለሀገርህ ነው፣ ብትሞት ልጅህን አሳድግልሃለሁ፣ ተስካርህን አወጣለሁ፣ በክብር እቀብርሃለሁ። ይሄን ቃል የሚናገር መሪ ለሀገርህ መሞት ግዴታ ሙት ብለው አይደለም የላኩት። ከአንድ እናት የሚጠበቀው ነው የነገሩት። አንድ ኢትዮጵያዊ ከንጉሱ የሚጠብቀው ልጅህን አሳድግልሃለሁ፣ አንተን በክብር ቀብርሃለሁ፣ ተስካርህን አወጣልሃለሁ። በንጉስ ደረጃ ነው እንግዲህ ይሄ የሚደረግለት፣ በቤተ መንግስት ደረጃ ነው ይሄ የሚደረግለት። ሂድ። የሚያምኑት መሪ ናቸው የላኩት። የሚያምናቸው መሪ ነው አምኖ የሄደው። ቅድም የተነሱት እነ ባሻው አለሙ እኮ ወደ ምኒልክ የመጡት የሚታመኑ መሪ ስላገኙ ነው። ብንሄድ ምንም አንሆንም ብሎ ሰው ማመን የሚችለው የሚጠለልበት ዋርካ መሆኑን የሚያምነው መሪ ይፈልጋል። እነዚህ አራቱ እምነቶች ናቸው አድዋ ላይ ሄደው መዋጋት የቻሉት። እነዚህ ከጎራዴው ጋር ነው አብረው የሰሩት። ጎራዴው በስዕሎቻችን የተመሰለው የተዘጋጁት ዝግጅት፣ ወታደራዊው ዝግጅት፣ የጦሩ ቅንጅት፣ ምክሩ። የአድዋ ጉዞን እኮ ብዙ ጊዜ አይታይም እንጂ ከአዲስ አበባ ተነስቶ አድዋ እስኪደረስ ድረስ ከ20 ጊዜ በላይ ቤተ መንግስቱ እየሰራ ፈርሷል፣ እየተሰራ ፈርሷል። ወደ ስምንት ዙር የነበረው ቤተ መንግስት እንዴት አይነት የሎጂስቲክስ ዝግጅት ቢያደርጉ ነው በአንድ ቀን ውስጥ በሙሉ ያንን ገንብተው የገነቡት? ቤተ መንግስቱና ማደሪያውን ብቻ እኮ አይደለም። ምጣድ መጣድ ነበረባቸው። ሊጥ ማቡካት ነበረባቸው። እንጀራ መጋገር ነበረባቸው። የጋገሩትን እንጀራ መያዝ ነበረባቸው። ጠጅ ይጠምቃሉ፣ ጠላ እየጣሉ ነው እኮ የሄዱት። እኔ አንዳንዴ አድዋን ጦርነት ነው ዘመቻ ነው የሚለውን ለመግለጽ በጣም ይከብደኛል። አድዋ በራሱ ለእኔ brand ነው። ምንም ዘመቻ፣ ጦርነት፣ ቅጽል ምን አያስብም። አድዋ በቂው ነው። ያንን ጦር እያፈረሱ እንደገና እየገነቡ፣ እያፈረሱ እየገነቡ ወደማያውቁት፣ ከዛ በፊት ሰምቶት ወደማያውቁት ቦታ ነው የተጓዙት። ምንድን ነው ይሄ ኃይል፣ ይሄ አቅም? ይሄ የኢትዮጵያ ጎራዴ ነው። ይሄ አቅም ነው አሁን የጠፋን እኛ። ይሄ ኃይል ነው አሁን የጠፋ። አንድ መንግስት ህዝቡን መምራት የሚችለው በሁለቱ፣ በእምነትና በጎራዴው። ብዙ ጊዜ ግን ከምኒልክ በኋላ እምነቱን አናገኝም። ጎራዴውን እስካሁን ድረስ ጎራዴው ብቻውን ከሆነ አገርን ማስተዳደር አይችልም። አፄ ምኒልክ በአዋጃቸውም እንደገለጹት መጀመሪያ መደረግ ያለበትን ለሀገር ነው የገለጹት። እንዲህ ሆኖብናል። እስካሁን የታገስነው ችግር ስለነበረ ነው። ዝም ብንለው ግን እንደ ፈልፈል እየመጣ ነው ወደዚህ። ስለዚህ አሁን መነሳት አለብን። ከዚህ በኋላ የሚቀረን ነገር የለም። ለሀገርህ፣ ለሚስትህ፣ ለእናትህ፣ ለልጅህ ስትል። አገር እናትህ ናት። አገር ሚስትህ ናት። አገር ቤትህ ነው። አገር ካልሆነ አገር እኮ ሊጨበጥ የሚችል ነገር አይደለም። አንድ ከባሌ የተነሳ ሰው መቀሌን የት ያውቀዋል በዛ ጊዜ? አንድ ከጅጅጋ የመጣ ሰው አክሱምን የት ያውቀዋል የዛ ጊዜ? ለሱ ኢትዮጵያን በደንብ ነው የተረጎሙት አፄ ምኒልክ። ኢትዮጵያ ልጅህ ናት፣ ኢትዮጵያ ሚስትህ ናት፣ ኢትዮጵያ እናትህ ናት፣ ቤትህ ነው። ይሄ ነው ኢትዮጵያ። አሁን የምታደርገው ለእነዚህ የምታደርገው ነው። የምትችል ና ዝመት፣ የማትችል ደግሞ ጸልይ፣ እዘንልኝ። ይህን ሁሉ የማታደርግ ከሆነ ግን አለኝ ጎራዴው አንተ። ለኢትዮጵያ አድዋዊ አመራር የምለው እኔ እምነቱና ጎራዴው አብሮ ከሆነ፣ መንግስት እኛም ማመን አለበት። የምናምነው መንግስት መኖር አለበት። እኛ እርስ በርሳችን መተማመን አለብን። እኛም ፈጣሪያችንን ማመን አለብን። እነዚህ አራቱ አብረው ከጎራዴው ጋር ካሉ አገር ማስተዳደር በጣም ቀላል። ምንም አይነት አዋጅ ይታወጅ፣ አዋጁ ግን እምነት አብሮት ሊኖር ይገባል። ካልሆነ ጎራዴ ብቻ ይሆናል።
ከምኒልክ በኋላ የመጡት መሪዎች ሞክረውታል። በጎራዴ ብቻ ይችን ሀገር ለመምራት ሞክረዋል። አልሆነም። አልሆነም። እሱ መጨረሻ የሚመጣ ነው። እምቢ ላሉት ሰዎች የሚመጣ፣ አልታዘዝ ላሉት ሰዎች፣ ስርዓት አልገባ ላሉት ሰዎች የሚመጣ። ከአድዋ ጦርነት በኋላ እንኳ የኢትዮጵያ መንግስት የሰራው ስራ እምነቱንና ጎራዴውን ይመስላል። ምርኮኛ ስለሆኑ ይገደሉ ይጥፉ ያለ የለም። ምክንያቱም የተዋጋ ነው። አፄ ምኒልክም እንዳሉት እምቢ ስላሉ ነው። በሰው ሀገር ስለመጡ እንጂ የጦርነት ፍላጎት ስላለን አይደለም። ማሸነፍ ነው የምንፈልገው፣ ማጥፋት አይደለም የምንፈልገው። ስለዚህ ምርኮኞቹን በሰላም ነው የሸኟቸው። ይሄ እምነት ነው። ይሄ እምነት ነው። የሞቱትን ጄኔራሎች ጎራዴያቸውን ሳይቀር መሳሪያቸውን ይሄ ለልጁ ስጠው፣ የአባቱ ነው። ይሄ እኮ ትልቅ ሰብአዊነት ነው። ትልቅ ሰብአዊነት። ሰው ብዙ ጊዜ ባሸነፈው ላይ የመቆም አይታችሁ ከሆነ በእኛ እንትን ሰዎች ሙተው መቃብራቸው ላይ የሆነ ነገር የመስራት ነው። ምንም ነገር ሲደረግ ከበፊት ጀምሮ መመሪያችን ይሄ በመቃብሩ ላይ ነው፣ ገሎ ላዩ ላይ የመስራት። በደርግ ጊዜ የሆነው እንደዛ ነው። አፄ ኃይለሥላሴ ሞቱ፣ መቃብራቸው ላይ ነው ስንመራ ይኖር ነው አይደለም። ምኒልክ ይህን አይደለም ያደረጉት። የመግደል አባዜ አይደለም። ድል ማድረግ የፈለጉት ቅኝ መገዛትን ነው እንጂ ሰዎችን አይደለም። በብዙ መንገድ ሞክረዋል። እሱ አልሆነም። አልሆን ሲል ደግሞ መቀጣት የነበረባቸው ማርያምን አልምርህም ያሏቸውን ሰዎች አልማሯቸውም። ይህ አዋጅ የማይመለከታቸው ህዝቦች ደግሞ እናንተ ሂዱ። የጣሊያን እናቶች እኮ ለምነዋል። ምክንያቱም ሲነገራቸው የነበረው አረማዊ ነው፣ ምንም ያልሰለጠነ ህዝብ ነው፣ ያጠፋል፣ ይገላል እየተባሉ ነው የሰሙት። የሆነው ግን በዛ ደረጃ አልነበረም። ይሄ እምነቱ ነው። እናም ለኢትዮጵያችን የሚያስፈልጋት እምነትና ጎራዴ ያለው አመራር ነው። ጎራዴው ብቻውን አገር ያጠፋል። አመሰግናለሁ።